ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ እያልኩኝ በዛሬው ዕለት አዲስ ከእኔው ጋራ የነበረ በአልጀዚራ ፕሮግራም ይዤላችሁ ቀርባለሁ ባልኩት መሰረት ዛሬ ይዤላችሁ መጥቻለሁ። አሁንም በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን ማለት ነው። በተቻለ መጠን ሁላችሁም የምትችሉትን ያህል ለወንድም እህቶች ማሰራጨታችሁን ቀጥሉ። በጣም በጣም ጠቃሚ የሆነና አሁን የደረስንበትን የአባይ ጉዳይ ሁኔታ በተመለከተ በደንብ የምናይበት ፕሮግራም ነው ዛሬ የምናየው ኢንሻአላሁ ተዓላ። በነገራችን ላይ ወደዚህ የዛሬው ውይይት ከመሄዳችን በፊት ሁላችሁም እንድታውቁትና እንድታስቡት ወይም ደግሞ እንድትረዱት የምፈልገው ጉዳይ በአባይ ጉዳይ ላይ ያለው ውይይት በአሜሪካኑ በኩል የተለያዩ እንደ መረበሽ ነገር ቢፈጠርም፣ ማለት የገንዘብ መቁረጥ ይኖራል የመሳሰሉት ቢሉም፣ እንደገና ደግሞ በኢትዮጵያ በኩል ያሉት የአጀንዳ ጉዳይ ጋር አያይዘው የሚነሱትን ሀሳቦች ለመጫኛ ሌላው ቀርቶ የጸጥታው ምክር ቤትም ሌላውም ሌላውም ጋር ቢሮጡ እንኳን ምንም አይነት ውጤት ሊያመጡ እንደማይችሉ የሚያሳየ ያረጋገጥነው ነገሮች ኢትዮጵያ ከዓለም አቀፍ ሕጎች ምንም ነገር የጣሰችው ነገር የለም። በተቻለን መጠን በዚህ ጉዳይ ላይ ውይይትም ለማድረግ ስለምናነብ በኢትዮጵያ በኩል አንዳችም የሕግ መጣስ ነገር ስለሌለ የነሱ እዛ እዚህ መሮጥ ምንም ውጤት እንደማያመጣ በጣም እርግጠኛ እንድንሆን አድርጎናል። ለማንኛውም ወደ ውይይቱ ነው ኢንሻአላህ መወስዳችሁ። ውይይቱ የሚሆነው እንደነገርኳችሁ ከሱዳን ጋራ በተለይ በተያያዘ ሱዳን አዲስ በጣም ከረር ያለ አቋም እየያዘች ነው ያለችው። ከግብጾች ሁሉ ብሳ ያዙኝ ልቀቁኝ እያለች ነው በተወሰነ ደረጃ። ግን የኛ ጠቅላይ ሚኒስትር ወደ ሱዳን ሄደው ትንሽ የማርገብ ስራ ሰርተዋል። ስለዚህ በዛ በጣም ብዙ ነገሮች ተሻሽለዋል ብለን እናስባለን። ስለዚህ ያንንም ኢንሻአላህ ወደፊት አብረን የምናየው ነው የሚሆነው። ለማንኛውም ወደ ፕሮግራሙ በቀጥታ ወስዳችኋለሁ። ምንም እንኳን እንዳልኩት የተለያዩ ጫናዎች ቢኖሩም፣ የተለያዩ አንዳንድ ተስፋ አስቆራጭ የሚመስሉ ነገሮች ብንሰማም፣ ነገር ግን ዞሮ ዞሮ ውጤቱም ሆነ የመጨረሻ ጥሩ ነገሮች የሚታዩት ለኛ side እንደሆነ ነው። ስለዚህ ኢንሻአላህ በጣም ልትፈሩ አይገባም እላችኋለሁኝ። በተረፈ ወደ ፕሮግራሙ ወስዳችኋለሁኝ።
الأولى.
وكانت جولة المفاوضات المصرية. أهلا بكم. أكد وزير الري والموارد المائية السوداني ياسر عباس أن السودان ومصر وإثيوبيا لم تتوافق على صيغة المسودة الأولية بشأن الاتفاق، مشيرا إلى أن الخرطوم حريصة على التفاوض بشأن سد النهضة، لكن طريقة التفاوض التي تمت غير مجدية. وقال عباس
እንግዲህ ልክ እንዳልኩት በትላንትናው ዕለት በሴቷ አወያይነት ከኔ ጋር የነበረው ውይይት እንደሚጠቁመው በሱዳን በኩልና ግብጽ በኩል የኢትዮጵያ አዲስ ያቀረበችውን አጀንዳ በጣም እንደፈሩት ነው የሚያሳየው። ኢትዮጵያ ግን ያቀረበችው አጀንዳዎችም ሆኑ ሀሳቦች በጣም ከሁሉም የአፍሪካን ጥቅም የሚያስከብር የሆነ፣ ሁለተኛ ወደፊት እኛ በምንሰራቸው ማንኛውም የልማት ሂደቶች ውስጥ ጣልቃ ማንም ሰው እንዳይገባብን የሚያመቻች የሆነ አካሄድ ነው እየሄደች ያለችው ኢትዮጵያ። ያንን ባለመስማማት የተወሰነ የማንገራገር ነገር አለ ነው የሚለን።
يوجد تباعد في المواقف التفاوضية بين مصر وإثيوبيا، فلقد ابتعدا عن مواقفهما السابقة، مطالبا الاتحاد الأفريقي بمواصلة رعاية المفاوضات بشأن سد النهضة، لكن مع تعديل طريقة التفاوض وتفعيل دور المراقبين ليقوموا بدور وسطاء لضمان نجاح المفاوضات.
ስለዚህ አሁን ያለው አካሄድ የአፍሪካው ህብረት እነዚህን በጣም የተራራቁ ሀሳቦች ወደ አንድ እንዲያመጡለት በጣም ብቁ ናቸው ያላቸውን ሰዎች አዋጥቶ እየታገዘ እና ለመሄድ እየሞከረ ነው።
المسودة الأولية للاتفاقية هي بتنبني على دمج المسودات من الدول الثلاثة، مسودة مصر، مسودة إثيوبيا، ومسودة السودان.
እንግዲህ ይሄ የሱዳን የውሃና የመስኖ ሚኒስትር የተባለው ሰው ነው። ስለዚህ የሚለው በኢትዮጵያ፣ በሱዳንና በግብጽ የቀረበውን ሀሳቦች ጨምቆ ወደ አንድ ሀሳብ በማምጣት የማስማማት ስራው ከዚህ በኋላ በአፍሪካው ህብረት ላይ ወድቋል ነው።
لكن لم تتوافق الدول على دمج هذه المسودات وتباعدت المواقف التفاوضية، لذلك لم تتوافق الدول في رفع المسودة، بيسموها zero draft. وتوافقت الدول على أن يخاطب الاتحاد الأفريقي أو رئاسة الاتحاد الأفريقي مباشرة بواسطة كل دولة على حدة، يعني أثيوبيا تخاطب الاتحاد الأفريقي، السودان ومصر. بنفتكر
እና ያለው ሂደት የሚሆነው ምንድነው? ሶስቱም ሀገሮች ያቀረቡት ሀሳብ በጣም የተራራቀ ከመሆኑ የተነሳ ሶስቱንም አንድ ላይ የማውራት አቅም አጥቷል ነው የአፍሪካው ህብረት። ስለዚህ ሶስቱም በየጋራ የራሳቸውን ሀሳብ አሳምነው መጀመሪያ ሀሳቡ ከቀረበለት በኋላ አፍሪካው ህብረት በራሱ በሆነ የሁሉንም ከሰማ በኋላ አዲስ ሀሳብ ይዞ ይመጣል የሚል ነው ግምታችን ነው የሚለው። ኦኬ።
إن احنا في السودان طلعنا بيان صحفي أمس، يعني وصفنا فيه ما تم، وبنفتكر إنه السودان حريص على التفاوض تحت مظلة الاتحاد الأفريقي، لكن هذه الطريقة تبدو غير مجدية.
በእኛ በኩል በትላንትናው ዕለት መግለጫ አውጥተናል ነው የሚለው። የመግለጫው ሂደት የሚያሳየው አሁን ባለው ሁኔታ ሀሳቦች ብትንትን ባሉበት ሁኔታ ስለማያስኬድ ግዴታ አፍሪካው ህብረት የሁላችንም ለብቻ ሰምቶ አዲስ ውጤት የሚያመጣውን ከሰማን በኋላ ነው አካሄዱ ልክ ነው አይደለንም ብለን መፍረድ የምንችለው። አሁን ላይ ያለው ሁኔታ የሚያሳየው ግን ያን ያህል ያመረቃ አይደለም ነው። غير مجدية ማለት ያን ያህል ብቃት ያለው አይደለም ነው የሚለው።
لأنه واضح هنالك تراجع نحو الوصول لاتفاق عما كانت عليه عند نهاية الجولة الأولى.
وكان
ምክንያቱን ሲጠቅስ ምንድነው የሚለው? በጣም ከነበርንበት አካሄድ መለስ ያለና ትንሽ ለየት ያለ አካሄድ በኢትዮጵያ በኩል እንደመጣ ስለምናስብ ነው የሚለው። እስኪ ውይይቱን እኒ ማለት ነው ኢንሻአላህ።
جولة المفاوضات المصرية السودانية الإثيوبية بشأن ملء وتشغيل سد النهضة قد أخفقت في التوصل إلى مسودة وثيقة مشتركة كان مقررا أن ترفع إلى رئاسة الاتحاد الأفريقي. قالت وزارة الري والمياه الإثيوبية إن
በሱ በኩል ያለውን ሀሳብ እንግዲህ ሶስቱም ያቀረቡትን ሀሳቦች ወደ አንድ ፋይል የመቀየሩ ሂደት በጣም አዳጋች ሆኗል። የኢትዮጵያው በኩል ሀሳቡን ሲገልጽ ይልና የኢትዮጵያውን አሁን
مفاوضات وزراء الري اختتمت بإرسال كل من مصر والسودان وإثيوبيا خطابا إلى رئيس المجلس التنفيذي للاتحاد الأفريقي. من جانب آخر قال مسؤول في الخارجية الأمريكية
የኢትዮጵያው በኩል ያለው ሀሳብ እስካሁን ድረስ positive ነው። ሁሉም ሀሳቡን አቅርበዋል። ስለዚህ ሁሉንም ሰምቶ የአፍሪካው ህብረት አንድ ውጤት ያመጣል የሚል ሙሉ ሀሳብ ሙሉ መተማመን ነው የያዘው የኢትዮጵያው። የሱዳኑም በተወሰነ ደረጃ የዛ አይነት ሀሳቦች አሉ። የአፍሪካው ህብረት ምንም እንኳን ያለው አካሄድ ባይጥመንም ግን ከሱ ውጭ ሌላ አማራጭ አለ ብለን ግን አናምንም ብሏል። ስለዚህ አንድ ትልቅ ነገር የሚመስለኝ እኔ የጠቅላይ ሚኒስትር ሱዳን ላይ ትልቅ ካሰሩት ስራ አንዱ የሱዳኑን አፍሪካ ህብረት ላይ ሙጭጭ ብሎ እንዲቀር ፈጽሞ ከግብጾች ጋር ተከትሎ ሌላ ቦታ እንዳይሄድ የማድረግ ስራ የተሰራ ይመስለኛል።
إنه ما زال ممكنا التوصل إلى اتفاق متوازن ومنصف بشأن السد يراعي مصالح الدول الثلاث. وأضاف أن واشنطن ترغب
በእንትን በኩል በአሜሪካው በኩል የውጭ ጉዳይ ሚኒስትሩ ምንም እንኳን ኢትዮጵያን ያው ገንዘብ ቆርጣለሁ ምናምን ብሎ የማስፈራራት ነገር ቢኖርም ነገር ግን በሶስትዮሽ እየተደረገ ያለውን ስምምነት ውጤት ላይ አይደርስም ብዬ አልፈራም፣ ውጤት ላይ እንደሚደርሱ ነው የሚሰማኝ ብሏል። ስለዚህ ይሄ ባለፈው የተወሰነ ውይይቶች ተደርገው ነበርና እነሱም የሰሟቸው ነገሮች አሉ።
في أن ترى التزاما من الجميع للقيام بذلك، وتعتقد أنه من خلال ما دعاه الحوار البناء والتعاون يمكن التوصل إلى حل.
እናም በአጠቃላይ ያለን ሀሳብ በሶስትዮሽ የውይይት ሂደት አንድ ጥሩ ነጥብ ላይ ይደርሳሉ የሚል ነው ግምታችን ነው የሚለው የአሜሪካው። እኛ የአሜሪካው ላይ እስካሁን ጥያቄ አለን። በነገራችን ላይ ዛሬ post ያደረግኩት የኢትዮጵያ በአሜሪካ የኢትዮጵያ አምባሳደር ሙሉ ባለስልጣን አምባሳደር ፍጹም አረጋ ለአሜሪካ በኢትዮጵያ ስም የተጻፈ ደብዳቤ አለ። ይህ 130 ሚሊዮን ዶላር የእርዳታ ሂደት መሰጠት ከነበረበትና ከተወሰነ በኋላ ያውም የተመደበበት የሆነውን ሁኔታን በሚገልጹበት ወቅት አገር ላይ በተለያየ መልኩ የተጣለ አደጋን ለመከላከያ ለሌሎችም የተለያዩ ስልጠናዎች መስጫ ምናምን ተብሎ የተመደቡ የምግብ የገንዘብ አይነቶችን ነው የመቁረጥ ሂደት የተካሄደውና ይሄ ደግሞ አፍሪካ ላይ ለተያያዝነው የሰላም አካሄድ እንቅፋት የሚሆን ስለሆነ ይህንን ገንዘብ መቁረጣችሁ በጣም ከባድ የሆነ ምክንያት ካልሰጣችሁን በስተቀረ ልክ ያልሆነ ነው የሚል ነው አጠቃላይ መልእክቱ በእንግሊዝኛ ያስነበቡን። ግን እሳቸውን እንዳልኳችሁ እዚህ አምጥቼ ከተቻለ በስልክም ቢሆን እንዲገቡልን ወይም በስካይፒ ገብተው እንዲያወያዩን ፈልጌ ነበር። ግን ኢትዮጵያ ለውይይት እዛው በሄዱበት እስካሁን ያሉት እዛው ነው ያሉት። ስለዚህ አልተቻለም ማለት ነው። ለማንኛውም ሀሳባቸው ግን ይሄ ነበረ።
وللوقوف على آخر تطورات مفاوضات سد النهضة وتفاصيل ما جاء في مؤتمر وزير الري السوداني، ينضم إلينا عبر الأقمار الاصطناعية من الخرطوم الصحفي السوداني محمد عمر. محمد، أحييك وأرجو أن تلخص لنا أهم ما جاء في المؤتمر الصحفي الخاص بوزير الري السوداني.
እንግዲህ የጋዜጣዊ መግለጫ ስብስብ ነበረ በዚህ በሱዳን በዚህ ጉዳይ ላይ። ስለዚህ ከዚህ ጋር በተያያዘ እናንተ ጋር የነበረውን ነገር ሙሉ የሆነ information ስጠን የሚል ሀሳብ ነው እያቀረበለት ያለው። ጋዜጠኛው እንዳለ አጠር አድርጋ ተንትንልን አለው።
نعم أحمد، أهم ما جاء هو فشل هذه المفاوضات الثلاثية بين أثيوبيا ومصر والسودان فيما يتعلق حتى بالوصول للأجندة الرئيسة التي يتم التفاوض عليها في المستقبل القريب. أحمد، كما ذكر وزير الري السوداني، الدول تراجعت في مواقفها وهي ليست على كلمة سواء. ما استطاعت الدول أن تصل لمسودة توافقية، وكذلك ما استطاعت أن
በጣም በሚያሳዝን ሁኔታ የውይይቱ ሂደት የነበረው ሌላው ቀርቶ አጀንዳ ማስመር የሚያቀታቸው ደረጃ፣ ይሄ ያው ባለፈው እንዳልነው ነው፣ ደግሞት ነው ሀሳቡን።
تصل لمسودة تجمع فيها مقترحاتها الثلاث، وما استطاعت حتى الوصول لتقرير توافقي ترفعه للاتحاد الإفريقي بين الدول الثلاث. لذلك قررت كل دولة تسليم تقريرها على حدة. إذن يبدو أن المفاوضات خيم عليها الفشل في هذه الجولة أحمد. وكما ذكر وزير الري السوداني أن السودان تحدث عن ضرورة أن يكون للمراقبين دور وأن يكونوا وسطاء، لكن أثيوبيا ومصر تتحفظ على أن لا يكون للمراقبين دور وأن يكون دورهم رقابيا. السودان يعتبر بأن دور المراقبين مهم لكي يستطيع أن يحرك سكون هذه المفاوضات التي
የታዛቢ ሀገሮች አንድ እርከን ሄደው ከምንድነው ስሙ ከመታዘብ ያለፈ የሆነ ስራ እንዲሰሩ ሱዳንም ግብፅም ይፈልጋሉ የሚል ነው ሀሳቡ። ምክንያቱም የአፍሪካው ንብረት ያው እንዳልኩት ይፈራል ወደ ኢትዮጵያ እንዳያጋድል ይመስለኛል። ስለዚህ ይህንን አካሄድ ደግሞ ኢትዮጵያ አትፈልግም። ኢትዮጵያ የአፍሪካው ህብረት ሙሉ በሙሉ በነፃ ነፃነቱን ባወጀ መልኩ ፍርዱ እንዲሰጥ ነው የምትፈልገው።
لا تتحرك، وبهذه الطريقة كما قال وزير الري السوداني هي غير مجدية. السودان يتحدث عن ضرورة الاتفاق وضرورة المفاوضات، لكن ضرورة تدخل الاتحاد الإفريقي. وكانت أثيوبيا ومصر بالأمس طلبت استئناف المفاوضات في 14 من الشهر المقبل، لكن السودان تحفظ على هذا وذكر أنه لا يمكن مواصلة مفاوضات مجهولة، مواصلات ليس لها حد. يريد تدخل الاتحاد الإفريقي وتدخل المراقبين والخبراء الذين قدموا تقريرا استحسن المقترح الذي قدمه السودان، لكن هذا التقرير لم ينل الرضا من تقرير الخبراء لم ينل الرضا حسب بعض المصادر من الموقف من أثيوبيا ومصر. إذن التباين
በአጠቃላይ በሱዳን በኩል ያለው እይታ በወደፊት ባሉት ነገሮች ላይም የኢትዮጵያን የልማት ጉዳይ ላይም በተመለከተ ሌሎችም ዝርዝሮች ነገሮች ውስጥ ጠለቅ ብለው እንዲወያዩ ይፈልጋሉ። ግብጾች ደግሞ የተወሰነ ደረጃ ላይ በውሃቸውን ብቻ የሚያረጋግጥላቸው የሆነ ይሄ ባለፈው ልክ በተናገረው መልኩ አብዛኛው የአስተያየታቸው ሂደት የሚሄደው እነዛኛዎቹ በአሰራር ላይ፣ እነዚህኛዎቹ ደግሞ የውሃ ልክ ላይ፣ ኢትዮጵያ ደግሞ በአጠቃላይ የእሷን ግን መብት ባልነካ መልኩ ሁሉም ተጠቃሚ ሆኖ የሚወጣበትን አካሄድ የራስ የሆነ አሳሳል ነው የሳለችው።
ما يزال مستمرا أحمد، بعد أن كانت الدول تتفاوض على 5 نقاط فنية و3 نقاط قانونية، تراجعت الآن إلى الوراء وأصبحت تتحدث عن ماذا ستتفاوض في المستقبل، ما هي الأجندة الرئيسية. السودان يتحدث عن أنه لا بد من وجود اتفاقية ملزمة متعلقة بالملء والتشغيل والمشاريع المستقبلية، ويتحدث عن أهمية المشاريع المستقبلية، وهو يستند في هذا على القوانين الدولية، قوانين الأنهار الدولية التي تتحدث عن ضرورة معرفة المشاريع المستقبلية دون إلحاق الضرر بأي طرف من الأطراف. السودان يتحدث عن هذا الاتفاق لأنه يحتاج إلى المعلومات الآنية عن كيف ستشغل أثيوبيا سد النهضة ليشغل سد الرصيرس، وعليه ستشتغل باقي سدود السودان.
ሱዳን በአብዛኛው ያሳሰባት በኢትዮጵያ የህዳሴው ግድብ እና ወደፊት ኢትዮጵያ በምትሰራቸው የተለያዩ ግድቦች የእሷ የግድብ ሂደት ላይ ሊያመጣ የሚችለውን ተጽዕኖ እንድታቅ እያንዳንዱን information ማወቅ አለብኝ የሚል ነገር ነው እያሳየች ያለችው።
المشاريع المستقبلية يحتاج إليها السودان لكي يخطط لمشاريع في المستقبل القريب. ما لم
ሌላው ራሳቸው I think የተለያዩ የግድብ የመሳሰሉት ስራዎችን በስፋት መስራት ይፈልጋሉና ከዛም ጋር ይመስላል።
يحدث اتفاق لن يستفيد السودان من هذا السد حسب حديث وزير الري السوداني أنهم دائما يؤكدون على مسألة الاتفاق الثلاثي. إذن أحمد، السودان يحتاج إلى من يحرك سكون هذه المفاوضات، وبات وزير الري السوداني واضحا في موقفه اليوم وفي بيانهم بالأمس على غير العادة. كان السودان يلمح أحيانا إلى بعض الخلافات، لكنه في هذه المرة تحدث عن فشل هذه المفاوضات، وهذا يعني أن السودان يتضجر من هذا التعنت الأثيوبي المصري، وكل مرة تغير
በአጠቃላይ በኢትዮጵያና ሱዳን ላይ በኢትዮጵያና ግብጽ ላይ ቁጣን እያሰሙ ነው የሱዳኖቹ አካሎች ነው የሚለው። ምክንያቱም ሁለቱም የፖለቲካ አካሄዶችን እየሄዱ እየጎተቱኝ ነው ብላ ታስባለች።
أجندة المفاوضات، وكأن هذه المفاوضات بحر ليس له ساحل.
نعم، أشكرك على هذا التلخيص للمؤتمر الصحفي محمد عمر الصحفي السوداني، كنت معي عبر الأقمار الاصطناعية من الخرطوم. شكرا محمد. وما زلنا في الخرطوم مشاهدينا الكرام، وينضم إلينا من هناك عبر الأقمار الاصطناعية الدكتور عثمان التوم وزير الري السوداني السابق. أحييك دكتور، كما أحيي ضيفي عبر سكايب من كوالالمبور الدكتور محمد حافظ أستاذ هندسة السدود. أهلا بك معنا دكتور حافظ. وكذلك أحيي ضيفي عبر سكايب من واشنطن الباحث والمحلل السياسي الإثيوبي جمال أحمد البشير. أهلا بك معنا سيد البشير. وأبدأ من الخرطوم مع الدكتور عثمان التوم. فشل جديد لجولة أخرى من المفاوضات كما رأينا في المؤتمر الصحفي لوزير الري السوداني منذ قليل. هل تعتقد أن تحولت هذه المفاوضات إلى شكل من أشكال العبث أو مفاوضات عفوا إلى ما لا نهاية تكتسب فيها إثيوبيا يوما بعد يوم شرعية حقيقية فيما يخص البناء والملء إلى آخره سيادة الوزير، أم ماذا؟
ይህ እንግዲህ ያለፈው የሱዳን የውሃና የመስኖ ሚኒስትር ነው። ዑስማን ቶም ይባላሉ። በጣም እኔ የማከብረው ሰው ነው። በጣም ብዙ ጊዜ የሚያነሳቸው ሀሳቦች በጣም መካከለኛ ሀሳቦች ነው። የሚጠይቀው ጥያቄ ምንድን ነው? ሲጀምር ያው ይሄ የወደቀ ውይይት ይለዋል እና ይህን የወደቀ ውይይት እያየኸው ነውና የሚታየው ኢትዮጵያ በዚህ ጉዳይ ላይ የምትሰራውን ስራ እየሰራች ሌሎች እንዲፈርሙላትና እንዲያጸድቁላት የሚመስል የሆነ አካሄድ ነው የሚታየን እና አንተ ሌላ የተለየ ነገር ምን ይታያል ይለዋል።
شكرا جزيلا. أنا بظن المفاوضات لو استمرت بهذا الأسلوب لن تكون مفيدة ولا حتى لأثيوبيا نفسها، لأنه
የውይይቱ ሂደት በዚህ ከቀጠለ ኢትዮጵያ እንኳን ተጠቃሚ የምትሆን አይመስለኝም ይላል።
أثيوبيا محتاجة لاتفاق هذه الدول حتى تستمر وتستفيد من سد النهضة بالطريقة
በዚህ ግድብ የበለጠና ጥሩ የሆነ ጥቅም ለማግኘት የምትችለው ራሱ ኢትዮጵያ የስምምነቱ ሂደት በጥሩ መልኩ ከሄደ ብቻ ነው።
التي تتمناها.
እሷ ራሷ በምትመኘው በሆነና ጥሩ ነው ባለችው አካሄድ ሶስቱም ሰዎች ወይም ሶስቱም አገራት ተስማምተው ቢሄዱላት ነው ጥሩ የሚሆነው ነው።
عدم الاتفاق مضر حتى بإثيوبيا، وطبعا مضر جدا بالنسبة للسودان وكذلك بالنسبة لمصر. وكل الأطراف الثلاثة بترى على أنه الحل الوحيد لهذا التفاوض هو استمرارية التفاوض والوصول لحلول مرضية للجميع. لكن للأسف الشديد في المرات الأخيرة ابتدى يعني
ለሶስቱም አገሮች ቢሆን ጥሩ የሚሆነውና ውይይቱ በሰላም አልቆ ሁላቸውም ጋር ያሉትን አንዳንድ ሀሳቦች ትንሽ ዝቅ አድርገው ቢስማሙ ነው የሚለው። ግን በጣም unfortunately ወይም በማይሆን ሁኔታ
الضغط السياسي الموجود سواء كان في مصر أو في أثيوبيا ابتدى يؤثر على المتفاوضين، وابتدت تطلع يعني إشارات سالبة خاصة من الإخوة في أثيوبيا وبرضو لحد الإخوة من مصر.
አሁን ግን ያለው ሁኔታ በኢትዮጵያ በግብጽ የፖለቲካቸው ሂደት ያመጣው ተጽዕኖ በሚመስለኝ መልኩ ይላል። በሁለቱም በኩል የፖለቲካቸው ተጽዕኖ አካሄዳቸው ላይ በጣም መወጣጠር ነገር እንዲፈጥር ሆኗል። ያም በውይይቱ ላይ ተጽዕኖን ፈጥሯል ነው የሚለው።
هذا غير مفيد.
ይሄ ደግሞ አይጠቅመንም።
من الأشياء التي أنا استغرب لها جدا إنه الخبراء ال11 اللي جابوهم بكفاءات عالية جدا ولهم خبرة في المشاريع المشتركة بين الدول المتشاطئة، وتقدموا بمسودة كان يمكن أن تكون zero draft يتم عليها النقاش. لماذا يتفادى الاتحاد الأفريقي وبرئاسة جنوب أفريقيا
11 በጣም ከሁሉም ሀገሮች የተውጣጡ ልምድ ያላቸው የባለሙያዎች ያሏቸው ሰዎች ያቀረቧቸው ሀሳቦችን ለምን አሁን መተው ወይም ደግሞ በሱ ላይ በጣም ትልቅ የሆነ ትኩረት መስጠትን ለምን እንዳልፈለጉ በእኔ በኩል አይገባኝም ይላል።
ودول القمة الأربعة
በተለይም የአፍሪካው ህብረት አወያዩ
والاتحاد الأوروبي والأمريكا، لماذا يتفادون أن تكون هذه المسودة التي لحد بعيد يعني فيها شيء من الاتزان المعقول؟ لماذا لا توضع هذه المسودة
طيب، باختصار شديد يا معالي الوزير.
نرجع.
በእኔ በኩል የዚህ የልምድ ያላቸው ሰዎች የሚያቀርቧቸው ሀሳቦች ናቸው ሰዎቹን ሊያስማሟቸው የሚችሉትና እሱን ወደኋላ ማለት የለባቸውም። ያ ነው የሚታየኝ በእኔ በኩል ነው የሚለው።
باختصار شديد دكتور التوم، من يتحمل من وجهة نظرك كمتخصص فشل المفاوضات هذه المرة باختصار شديد؟
ባንተ ግምት በዚህ አሁን በተያያዝነው የአሁኗ ውይይት አለመሳካት ማነው ኃላፊነቱን የሚወስደው ብለህ ነው የምታምነው ይለዋል።
أنا بفتكر يتحمل الاتحاد الأفريقي. الاتحاد الأفريقي هذا هو امتحان للاتحاد الأفريقي.
እኔ ይህ ጉዳይ አፍሪካው ህብረት ነው ኃላፊነቱን የሚወስደው ነው ምለው። ምክንያቱም የአፍሪካው ህብረት ይህንን ጉዳይ ተወያይቶ በር ላይ ለማድረስ እሱ ነው ኃላፊነት የወሰደውና ስለዚህ ያንን መስራት ያለበት እሱ ነው።
لأنه باستمرار بيقولوا على أنه المشاكل الأفريقية حلولها أفريقية.
ምክንያቱም በተደጋጋሚ የአፍሪካ ችግሮች በአፍሪካ ነው መፈታት ያለባቸው እያሉ ነው ያሉት። ስለዚህ ያን ያሉትን ነገር በተግባር ያሳዩን ነው።
أين أنتم من الحلول الأفريقية؟
እናንተ የት ናችሁ ከአፍሪካው መፍትሄ?
أنتوا جبتوا ناس وخبراء ولم تستمعوا لهم ولم تعطوهم أي دور.
طيب.
በተለይም ባለሙያዎችን በጣም ታላላቅ ሰዎችን እዚህ ጉዳይ ላይ ካካተታችሁ በኋላ እነሱን ግን እየሰማችኋቸው ነው ወይ? እኔ እንደሚመስለኝ አይደለም እያለ ነው።
تمام. الدكتور حافظ، يعني في شهر 7 الماضي كانت السودان تتحدث على أن هناك تقدم كبير في المفاوضات، 90% قد تم الاتفاق عليه، 10% فقط هي الجزء الذي لم يتم التوافق عليه. النهارده وزير الري السوداني يقول حدث تراجع كبير وأصبحنا نتفاوض على كل شيء وكأنهم بدأوا أو سيبدأون من الصفر. ما الذي يحدث في هذه المفاوضات من وجهة نظرك؟
هو طبعا الكلام اللي قاله وزير الري السوداني في شهر 7 كان في
እንደሚመስለኝ በአንተ በኩል ያለው ነው ለግብፁ እስካሁን ውይይቱ በሰላም ሄዶ አሁን ባለበት ደረጃ ደርሷል። አሁን ደግሞ በጣም የተዘጋ የሚመስል በር ይታየናል እና ምንድነው ነገሩ ትላለህ ነው የሚለው።
في درجة عالية جدا من التفاؤل غير واقعية. لذلك لما هو قال 90 و95 أنا ما كنتش مصدق هذا الكلام، وكان يبدو أن هو بيتحدث فقط داخليا للشعب السوداني، لأن وزير الري المصري ما قالش الكلام ده. وزير الري المصري كان متأكد على وجود خلاف.
በእኔ በኩል የድሮ ጀምሮ የሱዳኑ የሚኒስትር እንዲሁም በተለይ የሱዳኑ የውሃ ሚኒስትር 95% ምናምን ተስማማን ሲሉ እኔ ይገርመኝ ነበር እና አሁን ደግሞ እንደዚህ ማለታቸው ነው። ስለዚህ በፊት ጀምሮ ይሉት የነበረው ነገር ልክ አይደለም ነው እሱ የሚለው።
جذرية بين الموقف المصري والأثيوبي. تاني حاجة اللي مسته جدا في الموقف الحالي إن واضح تماما إن أثيوبيا ضمت عناصر كتيرة لأجندة التفاوضات، وفي جملة قالها يعني وزير الري السوداني منذ قليل، قال لك إن احنا عايزين نضع على الطاولة أيضا مناقشة المشاريع المستقبلية لأثيوبيا والمشاريع المستقبلية للسودان، لأن المشاريع المستقبلية للسودان هتكون مبنية تماما على ما سينتج من المشاريع المستقبلية لأثيوبيا، وده طبعا أمر يخوف ويرعب الدولة المصرية، لأن المشاريع المستقبلية في أثيوبيا والمشاريع المستقبلية في السودان
በኢትዮጵያ በኩል የወደፊት የልማት ሂደት ላይ በተመለከተ በአብዛኛው ሱዳን እንትን በአብዛኛው የምትጠቃቅሰው እሱን ነው። ያ ደግሞ ለግብጽ ያን ያህል በአሁኑ ሰዓት በጣም የሚያሳስባት ጉዳይ አይደለም። ሆኖም እሱም ላይ ግብጾች የተለያዩ እይታዎች አሏት። ግን ያንን ሊያረጋግጥ የሚችል አካሄድ ነው አሁኑ ራሱ እየተጫኑና እንዲሄድ የሚፈለገው ነው የሚለው የግብጾቹን አካሄድ በተመለከተ።
معناها zero water للدولة المصرية، يعني ما فيش مية للدولة المصرية. فواضح تماما ان في عناصر جديدة اثيوبيا حطتها في الأجندة بتاع التفاوضات، وده أمر ترفضه الدولة المصرية. ولكن أنا عايز أصر هنا على نقطة محددة.
በኢትዮጵያው አካሄድ ከሄድን እና ብዙ ዝርዝሮችን ካየናቸው የኢትዮጵያው የአካሄድ ሂደት ምናልባት በተለይም ሌሎቹንም ሀገራቶች አካቶ የተለያዩ ማንኛውም የምንሰራቸው ስራዎች ላይ እኩል ነው ድርሻችን የሚለው አካሄድ ከሄደች ግብጾች በጣም ፍርሃት ውስጥ ይገባሉ፣ ዜሮ ሊገቡ ይችላሉ በድርሻ ደረጃ ነው የሚለው። ምክንያቱም ውሃው ላይ የሚያወጡት ነገር ስለሌለ ይመስለኛል።
مهما كان موقف المفاوض المصري، فتأكد ان كل مفاوض مصري في هذه المفاوضات ينوي وبنية حسنة وبإصرار شديد على إنهاء المفاوضات بشكل إيجابي.
نعم.
وما كانش فيه تلاعب أو ما كانش فيه مراوغة من المفاوض المصري، لأن إحنا الضحية رقم واحد.
በእኛ በኩል ለዚህም ነው በውይይቱ ላይ በጣም serious ነን። እኛ ምንም በፍጹም ውይይቱ እንዲጨናገፍ ምንም የምንሰራው ነገር የለም ይላል። ይሄ ያው ነጭ ውሸት ማለት ነው።
إذا من الذي كان يراوغ يا دكتور؟
ታዲያ ማን ነው የሚያጨረብረው ወይም የሚያምታታ ወይም የሚያዘገየው ወይም ጉዳዮቹን ወደኋላ የሚያስቀረው ማን ነው?
بالتأكيد أثيوبيا، لأن أثيوبيا هي صاحبة اليد العليا.
በእርግጥ ኢትዮጵያ ናት። ምክንያቱም በአሁኑ ሰዓት ትልቅ እጅ ያላት እሷ ናት። በውሃው ላይ የውሃው ኃላፊ ወይም ትልቅ ቦታ የያዘችው እሷ ናት ነው የሚለው።
هي اللي بإيديها أنها تساوم وتنزل سقف المفاوضات أو تعلي سقف المفاوضات.
لكن اسمح لي، هذه
የውይይቱን ሂደት ከፍም ዝቅ በማድረግ ጉዳይ ላይ ትልቅ ቦታ የያዘችው ኢትዮጵያ ናት። ስለዚህ በዚህ ጉዳይ ላይ ትልቁ ተጠያቂ ኢትዮጵያ ናት ነው።
المرة حدث شيء غريب، لو في تفسير عند حضرتك. السودان هي التي تقول ببساطة شديدة لا نريد تفاوض بلا سقف بلا نهاية، على عكس مصر تريد استكمال عملية التفاوض يوم 14 من الشهر القادم هي وإثيوبيا. ما هذا التغير؟ أما كان يجب أن تكون مصر في وضع السودان هي الذي ترفض مفاوضات عبثية ليست لها سقف ولا نهاية؟
ከዚህ በፊት እኛ የምናውቀው የነበረው ሱዳን እንደውም በመካከለኛ ሆና ምንም ብዙ የሚያሳስባት ያልመሰለች እሷ ነበረች። አሁን ግን ፈጽሞ ውይይቱን በተመለከተ ጣራ የሌለው መጨረሻው ያልታወቀ የሆነ ውይይት ከዚህ በኋላ አልሳተፍም እስከ ማለት ምርር ብላ እየተናገረች ነውና ምንድነው የተቀየረው አዲስ ነገር በሱዳን ጉዳይ ጋር ወይም ከግብጽ ጉዳይ ሱዳንን እንዲህ ሊያረጋት የቻለው?
هو واضح ان الفريق السوداني يعني أكثر حرية في التعبير عن رايه، وعنده يعني توكيل من الحكومة السودانية ان هو يتكلم بنوع من الصدق أو بقدر من الصدق مع الشعب السوداني، على عكس الوفد
የሱዳኑ ተወካዮች በአብዛኛው ነፃ ናቸው ይላል። ምክንያቱም የመንግስትን ሀሳብ ነው እንትን የሚሉት፣ ለህዝባቸውም ያው መንግስት ያለውን ይላሉ፣ ምንም ችግር የለባቸውም።
المصري اللي هو يعني هو بذاته كمفاوضين بيتمنوا الخروج من هذه المفاوضات من مدة طويلة جدا.
እንደ ተወያይ ራሳቸው እዛ ውስጥ ቢቀመጡም ግን ካለን የተለያየ እነሱ ላይ ካለን አንዳንድ አስተያየቶች ግን ይህንን ሀሳብ ወይም ውይይቱን ባይቀጥሉበት የሚመኙበት አይነት አካሄድ ነው እየሄዱ ያሉት እና ውጡ ቢባሉ የሆነ ሰዓት ላይ የሚወጡ ሁሉ ነው ይመስለኝ ነው።
ولكن القرار السياسي عليهم اللي بيجبرهم إلى ان هم يستمروا في المفاوضات إلى الأبد، لأن هي دي الأجندة بتاعت السيسي، انه يستمر في المفاوضات مفاوضات وإعطاء اثيوبيا كل الوقت لاستكمال السد وجعل السد أمر واقع، بحيث ان في الآخر خالص لو حصل حتى اتفاق
هو
هتكون نتائج.
وما يعني وما الذي سيستفيد السيسي؟
ግን በሲሲ በኩል መጀመሪያውኑም የተበላሸ የሆነ የፊርማ ላይ ገብተው አንድ ጊዜ ጀምረውታል። በዚህ ላይ ደግሞ ያው ከመንግስት በኩል ይህንን ነገር ጥለው መውጣቱ በጣም ሊከብዳቸው ይችላል። የተለያዩ ተጽዕኖዎች አሉባቸው ነው የሚለው።
ان هو يدخل في مفاوضات ليست لها نهاية لاعطاء الوقت لاثيوبيا يعني.
وماذا
ይሄ ማለት የማያልቅ ውይይት ውስጥ ለአብዱልፈታህ ሲሲ ሲሉ እየገቡ ነው እያልከን ነው ወይ ይለዋል።
استفاد السيسي عندما وقع على اتفاقية 2015 اللي ضيع فيها حقوق مصر بالكامل؟
እኔ እንደሚመስለኝ ግብጽ ላይ ለግብጽ ምንም የሚያስብ አይመስለኝም አብዱልፈታህ ሲሲ። ስለዚህ ነው ለ2015ቱ የመጀመሪያው ነው ይሄን ስምምነት አይነት ራሱ ፈርሞላቸው የወጣው ነው የሚለው።
يعني في خلفية خلف علاقة السيسي بسد النهضة، لأن أنا بشكل كمواطن مصري أنا شايف ان هو بيلعب أكتر لمصلحة الطرف آخر غير مصر.
طيب ابقى
እንደውም እኔ የማስበው አብዱልፈታህ ሲሲ ለሌላ ሰው የሚሰራ ነው ይመስለኝ፣ ለሌሎች አካል የሚሰራ ነው ይመስለኝ። አገሩን ሸጧል እንደሚባለው ማለት ነው። አፈረጠ።
معي دكتور سيد البشير، يبدو لي الناظر والمتابع لمفاوضات سد النهضة أنها وكأنها تحولت لمفاوضات يعني السلام الإسرائيلية الفلسطينية، مفاوضات تبدو عبثية لدى البعض، تبدو بلا نهاية بلا توقعات، كما قال الدكتور حافظ منذ قليل الذي يراوغ ويتحمل مسؤولية ذلك في المقام الأول والمستفيد الأول هي إثيوبيا. ما رأيك؟
የዚህ የሱዳን ግብጽና ኢትዮጵያ ውይይት ልክ የእስራኤልና ፍልስጤም አይነት ውይይት ነው። ምንም ማለቂያ የሌለው ሆነብን እና በዚህም ሂደት ኢትዮጵያ ናት ነገሮችን ወደኋላ እየሳበች እየጎተተች ነው ብለው የሚያሟት ወይም ደግሞ ኢትዮጵያ ናት በዚህ ጉዳይ ላይ ወደኋላ እያስቀረች ያለችው ብለው ያምናሉ። ስለዚህ እዚህ ላይ አንተ ምን ሀሳብ አለ? ወይም ኢትዮጵያ ናት ሙራዊግ ማለት ነገሮች በተፈለገው አቅጣጫ እንዳይሄዱ የማንሻፈፍ ስራ የምትሰራ ማለታቸው ነው።
نعم، أشكرك أخي أولا والضيوف وكذلك المشاهدين. ما يقال أن يعني جانب المصري خاصة هذا الذي يعني يقوله دائما يرد عليه بمثل يعني
ይሄ ሀሳብ በጣም እስከምንፈልገው ድረስ ጠገብ ነው። የግብፅን ሀሳብ የሚደግፉ የሆኑ አካሎች ያው ራሱም እንደዛ ነውና እና ግብፅና የግብፅ አካሎች ሁልጊዜ የመጡ የኢትዮጵያ አካሄድ ውይይቱን እየጎተተብን ነው፣ ኢትዮጵያ ጊዜ ለመግዛት ነው፣ ነገሮችን ቢፈለግ በኩል አላስኬደችም። ይሄ ደግሞ ከአንድ ተቃራኒ ከሆነ አካል የሚጠበቅ ነው፣ ለመድ ነው አልኩኝ።
فجانب الأثيوبي أيضا يقول أن المراوغات والتأخير هو من جانب مصري حتى يجد من يعينه من الخارج كما الآن يفعل في
በእኔ በኩል እና እንደ ኢትዮጵያዊ ሆኜ ሳየው ግን በዚህ ጉዳይ ላይ ወደኋላ በማጓተትም ይሁን ነገሮችን እንዳይሳኩ በማድረግ ትልቁን ሚና እየተጫወተች ያለችው ግብጽ ናት። ምክንያቱም አሁን እያደረገች እንዳለችው እዚህ ጋር ውይይት እያደረገች አሜሪካ ግን ሄዳ በኢትዮጵያ ላይ ጫና ለማስጣል በኢትዮጵያ ላይ ሴራዋን ትሰራለች።
أمريكا وغيرها من يعني الدول ربما تساعده في لي عنق الأمور إلى ما يريده، وهذا الذي
እናም በአሜሪካ ብቻ አይደለም፣ ሌሎችም በኢትዮጵያ ላይ ተጽዕኖ አሳድረው ይህንን ውይይት ለሽፍት ለማድረግ ለማንሻፈፍ ይረዳኛል የሚባለውን አካሄድ ሁሉ በመሄድ ምንም ተስፋ የማትቆርጥ እንደሆነች አምናለሁ ነው ምለው እኔ።
نحن نشهده. أما ما
ይህንንም ነው መመስከር የምንችለው ፊት ለፊት የሚታይ ነገር ስለሆነ።
يتعلق بالحكم على فشل هذه العملية التفاوضية، فأنا أرى أنه لابد أن يترك هذا الحكم للاتحاد الأفريقي.
ግን ከመሰረቱ ይህ ውይይት ተበላሽቷል ወይም ፈሸለ የምትሉት በአረብኛ በቃ ተዳክሟል ወይም ዋጋ የለውም ጥቅም የለውም የሚለውን ፍርድ ግን ለአፍሪካው ህብረት ብተውለት ምን አለበት? ምክንያቱም አፍሪካው ህብረት ነው አወያዩ። ስለዚህ አወያይቶ እስኪጨርስና ይህ ጉዳይ አልተሳካልኝም ልክ አይደለም እስኪል ድረስ ለምን እድል አንሰጠውም እና እየቀደም ነው አይመስላችሁም ወይ ነው?
نعطيه الفرصة، يعني أما الاستعجال من جانب السودان أو مصر حتى من أثيوبيا في هذا الصدد بالحكم على الفشل في هذا التفاوض، أنا أقول أنه يسبق الأوان.
እና የዚህ ውይይት የመጨረሻውን ፍርድ ሰጥቶ ውይይቱ አልቋል፣ ትክክል አይደለም፣ በቃ አልተሳካም ብሎ መፍረድ ጊዜውን የቀደመ የሆነና ችኮላ ያለበት የሆነ ፍርድ ነው።
أي أوان يا سيد بشير، عفوا في المقاطعة، يعني عفوا، ألا ترى هذا أن هذه المفاوضات أصبحت بلا طائل، تفشل جولة بعد الأخرى؟ السودان كان واضحا اليوم يقول لا أريد مفاوضات بلا سقف بلا نهاية. إثيوبيا أو مصر لديهم قدر كبير من التباعد الآن، وبالتالي تصب المصلحة في النهاية لصالح إثيوبيا التي أيضا لا تريد لهذه المفاوضات أن تنتهي إلا بعد انتهاء السد من حيث الإنشاءات ومن حيث الملء يعني.
እስከ መቼ ነው በአንተ ሐሳብ ልንጠብቃቸው የምንችለው? አሁን የተለያዩ ሐሳቦች ቀርበው በጣም የተጋጩ ሁኔታዎች የተፈጠሩ ነው። ሱዳን ደግሞ አሁን ጣራ የሌለው ውይይት አልፈልግም፣ መቼ ነው የሚያልቀው እያለች ተስፋ እየቆረጠች ነው። በዚህ መሃል ግን ተጠቃሚ የምትመስለው ኢትዮጵያዊዋ እየሰራች ነው ግድቧን ጨርሳ ደግሞ ሞልታ ካጠናቀቀች በኋላ ነው አሁን እሺ ማለቅ ይችላል ውይይቱ የምትለን፣ እንዴት ይሆናል ነው?
أنا أقول يعني القول بأن أثيوبيا لا تريد أن تنهي هذا التفاوض غير صحيح.
በእኔ በኩል ኢትዮጵያ ውይይቱ እንዲያልቅ አትፈልግም ወይም እንዲራዘም ትፈልጋለች የሚለው ሐሳብ በጣም ውሃ አይቋጥርም፣ ልክ ያልሆነ ሐሳብ ነው።
وغير لأنه أولا فيه تكاليف، يعني كل مرة يجلسون في هذه التفاوض ويعطون أوقاتهم ويقدمون هذه المسودات.
ይህን ያህል በጣም ችሎታ ያላቸው ታላላቅ ሰዎች መድባበት፣ የተለያዩ ገንዘቦች፣ የተለያዩ አቅሞች የሚፈሱበት፣ በጣም ብዙ የሆኑ ጊዜዎች የሚባክኑባቸው የሆኑ ስብሰባዎችንና እንዲህ አይነቶች ታላላቅ የሆኑ ሐሳቦች ፈልቀው የሚሰሩ ፋይሎችን ራሱ በማዘጋጀት ይሄ ሁሉ ጣጣ ውስጥ የምትገባው እንዲሁ ለጨዋታ ነው ወይም ጊዜ ለመግዛት ነው ብሎ ማሰብ በጣም ልክ ያልሆነ አስተሳሰብ ነው።
لكن الأمر الذي ينبغي يعني أن نقوله أن نعطي الفرصة للاتحاد الأفريقي ليقول بأنها فشلت، ثم يعني يعلن هذا الفشل ليرى الحل الآخر.
ስለዚህ በእኔ ሐሳብ የአፍሪካው ህብረት እስካሁን ድረስ በሄደበት ሂደት ሄዷል። ይቀጥልና ያሉትን ሐሳቦች ሁሉ ከሰማ በኋላ አይ እኔ አልቻልኩም፣ ውይይቱ ልክ አይደለም ምናምን ብሎ ወይም ማን ጥፋተኛም እንደሆነ ተናግሮ ሌላ መፍትሄ ፍለጋ ራሱ አፍሪካው ህብረቱ እስኪሄድ ጊዜ መስጠት ያለብን ይመስለኛል።
ولكن التأخير وكذلك المراوغات والأشياء التي تنسب لأثيوبيا فهي غير صحيحة. أنا أقول أنها بالعكس، مصر هي التي تذهب إلى أمريكا.
በእኔ በኩል የኢትዮጵያው አካል ነው ወደኋላ እያስቀረን ያለው፣ እየጎተተ ያለው ምናምን ከሚለው ይልቅ በጣም ሚዛኑ የሚደፋው ግብጽ ናት እያዘገየችንም እያንቀራፈችንም ያለው የሚለው ነው የሚያስኬደው። ለዛ ምልክቱ በአሁኑ ሰዓት አሜሪካ ሄደው የአሜሪካውን ተጽዕኖ በእኛ ላይ ለማሳደር የሚሰሩት ስራና ሎቢ የሚያደርጉት ነገር
تضغط على إثيوبيا من جانب المالي مثلا أو
ከዚህ በፊት እንዳደረገችው ሁሉ ኢትዮጵያ በገንዘብ ይህንን ግድብ መስራት እንዲያቀታት ማድረግ እችላለሁ ብላ የመንቀሳቀስ ሂደት እንዳረገችው አይነት ያንን እየደገመችው ነው።
غيرها. فلكن أقول بصراحة إثيوبيا قد تعاملت مع مصر بمثل هذه الأمور يعني مدة طويلة ولم تنجح.
ኢትዮጵያ ግን የዚህ አይነቱን የግብጽ አካሄድ ከዚህ በፊትም በደንብ ቀምሰዋለች፣ ታውቀዋለች። እናም ግብጽም በዚሁ አካሄዷ ምንም እንዳልተሳካላት ደግሞ እርግጠኛ ናት። ይህንንም ነው የሆነው ነው የምለው።
إثيوبيا قد حققت في هذا السد، كما نرى 75% من السد قد تم، والملء الأولي والثاني قد يستمر.
ስለዚህ ኢትዮጵያ ከዚህ በፊት ባለው ተጽዕኖ እንኳን ሁሉም ፊቱን ባዞረባት ወቅት እንኳን ያን ሁሉ ተቋቁማ 75%ቱን የግድቡን ሂደት እንደሰራች መርሳት የለባትም። ስለዚህ የዚህ የቀረውን አሁን 25%ቱን ግድብ መስራት የማትችል አይነት አድርጋ ልታስባት አይገባም።
لكن الحق أن ترجع مصر إلى شيء من التنازلات، يعني من الأمور التي تدعيها أنها حق تاريخي وحق يعني.
ስለዚህ ለግብጾች ምመክራቸው አንደኛና የመጀመሪያው ነገር ታሪካዊ ድርሻችን ከሚለው የድሮ አስተሳሰብና ይህን ያህል ውሃ ካልደረሰን በስተቀረ ብለው ወጥረው የያዙትን የማጓተት ሂደት መጀመሪያ ይርሱት። አንደኛ።
يعني هذه هبة مصر وكل هذه
በተለይም ይሄ የግብጽ ስጦታ የታሪካዊ ድርሻችን ምናምን ከሚለው የድሮ ያፈጀበት ተረት
الأمور هي التي تعقد الأمور.
እነዚህ ነገሮች ናቸው መጀመሪያውኑ ትልቅ ቦታ ላይ አስቀምጠዋቸው ስብሰባዎችን ወይም ይህንን አካሄድ የሆነ ፈጠን ብሎ አንድ ደረጃ እንዳይሄድ ያገዱት።
لترجع مصر.
ابقى معي دكتور عثمان.
نعم.
ስለዚህ ግብጽ መለስ ብላ በዚህ ጉዳይ ላይ ወረድ ያለ ሀሳቦችን ማምጣት መቻል አለባት ነው ያልኩት። አቋርጦኛል። እስኪ ወደ ሌላው እንሂድ።
ماذا بعد؟ إذا لم يستطع الاتحاد الأفريقي يعني أن يصل بالدول الثلاث إلى اتفاق، في اعتقادك ما الخطوة التي تلي ذلك؟
ስታስበው በአንተ በኩል የአፍሪካው ህብረት ይህንን ውይይት ይዞ ወደ የሚፈለገው ደረጃ ማምጣት አልቻለም የሚል ግምት ነው ያለህና እና ታዲያ ምን ቢያደርግ ይሻላል ብለህ ታስባለህ? ማለት ምንድን ነው በአንተ በኩል ያለው ሀሳብ?
والله يا أخي أنا أتمنى كشخص يعني يتابع هذا الملف من مدة طويلة نفس الشجاعة ونفس الإرادة السياسية التي وصل لها الرؤساء في 2015 أن يصلوا إليها الآن.
በእኔ በኩል ሶስቱም ሀገራቶች ከዚህ በፊት የ2015ቱን ስምምነት ለመፈረም የነበራቸውን ጀግንነት ሊያመጡት ይገባል ብዬ አምናለሁ። ሶስቱም ሀገራት የጋራ የሆነ ይህ ግድብ ጥቅም ይጠቅመናል ብለው በፊት በጥሩ ሀሳብ እንደመጡት ሁሉ አሁንም እኔ የምለው ይህንን ነው by the way፣ እና ለዚህ ነው ይህን ሰው የማደንቀው። አሁን የሚላቸው ነገሮችም ትሰማላችሁ። የ2015ቱን በሚፈርሙበት ወቅት በጋራ እናልማው ነበር ሀሳባቸው። አሁን እና የሚደረግ አልመሰላቸውም ይሁን ወይም ሌላ ጫናዎች እስኪመጣና ግድቡ እውነት ሆኖ ሲመጣባቸው ነው አሁን ሀሳባቸው ሁሉ የተቀያየረው እንጂ ማለት ነው።
يعالجوا صلب المشكلة. صلب المشكلة ليست سد النهضة، صلب المشكلة هي التنمية. هذه
በእኔ በኩል ይላል ችግሩ የህዳሴው ግድብ አይደለም። ከህዳሴው ግድብ በስተጀርባ ስላለው የልማት ሂደት ነው። ስለዚህ በልማት ላይ ነው መውራት ያለባቸው። By the way የኢትዮጵያ አጠቃላይ ሀሳብ ይሄ ነው።
الدول في موارد كثيرة جدا بينها وممكن هذه الموارد تتكامل.
ሌሎችም በጣም ብዙ ይሄንን የህዳሴው ግድብን የሚያሟሉ የሆኑ የልማት ሂደቶች አሉ። በዚህ የአፍሪካው ቀንድ ላይ ኢትዮጵያ፣ ሱዳን፣ ግብጾችን ሌሎችንም አካቶ በጣም ብዙ በዚህ የናይል ተፋሳሽና እንደዚሁም ደግሞ ማመንጫ አገሮች።
أتمنى أن يجتمع الرؤساء الثلاثة ويطلبوا من البنك الدولي بأن يبدأ في دراسة مشروع مشترك أو برنامج مشترك للتنمية المشتركة المتكاملة المستدامة لهذه الدول.
ለእነዚህ ሶስት ሀገሮች ሶስቱም አንድ ላይ ሆነው የአፍሪካው ህብረትን ይዘው የዓለም ባንክን አሳምነው ሶስቱንም ሊያስማማ የሚችል ትልቅ የሆነ ፕሮጀክት የልማት ስራ ለሁሉም በጣም ትልልቅ ስራዎችን የሚያመጣ የሆነ ስራዎችን እንዲሰሩበት ብር ይጠይቁት ነው የሚለው።
العناصر موجودة، ده بيحل المشكلة من أساسها هذه الدول.
ይሄ ብዙ ችግሮችን የሚፈታው ያ ነው ይላል። ለምሳሌ ባለፈው ስንለው የነበረው ነው፣ 1000 ምናምን ቢሊየን ሜትር ኪዩብ ውሃ ኢትዮጵያ ላይ ይፈሳል በዝናብ መልኩ፣ ግን ጥቅም የለውም። ወርዶ ዝናብ ወንዝ ውስጥ ይገባል፣ ግማሹ ይተናል፣ ግማሹ ደግሞ በናይል ወንዝ አድርጎ ሌላ ቦታ ይሄዳል፣ ሌላም ሌላም። ስለዚህ ከዛ ይልቅ ይህንን ውሃ እንዴት ነው control ማድረግ የምንችለው? አሁን ዛፍ ተከላ አለ፣ ሌላ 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 ብዙ ብዙ ሊሰሩ የሚችሉ ነገሮች አሉ። ያንን ነው የሚያመለክተው።
الناس ابتدوا يهربوا من هذه الدول إلى أوروبا وإلى الخليج وإلى مختلف بقاع العالم، لأنه هذه المشكلة التي يراد حلها. أنا هذا
ሰዎች አለ እንግዲህ ያው ግብጾቹን ነው፣ ሌላ የለም። ይህንን አይነት መፍትሄዎችን ማምጣት እየቻሉ ወደ አውሮፓ፣ ወደ አሜሪካ፣ ወደ መሳሰሉት የዓለም አቀፋት ማህበራት ወደዛ ይሄዳሉ ወይም የተለያዩ ትላልቅ መስሪያ ቤቶች። ግን ያ እኔ መፍትሄ ነው ብዬ አላምንም።
ما أتمناه، أتمنى أن الرؤساء الثلاثة يعني يجمعوا رأيهم زي ما أجمعوا رأيهم في إعلان المبادئ بأن يتقدموا للبنك الدولي: يا أيها البنك الدولي، يا أيها الاتحاد الأفريقي، البنك الأفريقي، الولايات المتحدة الأمريكية، ساعدونا لنساعد بعضنا بعضا.
ስለዚህ በእኔ ሀሳብ يا أيها البنك الدولي، يا أيها الأوروبيين والأمريكيين እያለ ነው። እናንተ ሰዎች ሆይ ባካችሁ የእኛ ችግር ገንዘብ ነው። ገንዘብ ስጡንና እዚያ አካባቢ ያለውን የልማት አካሄድ በጣም አስተካክለ ነው በሶስታችንም መካከል ክፍፍል ያለበት የሆነ ሰላማዊ የሆነ የሀብት ክፍፍል እናምጣ ብለው ትልቅ የሆነ ፕሮጀክት ቀርጸው ይስሩ ነው የሚለው።
ونساعدكم في نفس الوقت.
በዛውም እኛም እንረዳቸዋለን ይበሏቸው። ምክንያቱም ለእነሱም የሚተርፍ የሆነ ትልቅ የሆነ ጸጋ ነው ያለው እዛ አካባቢ ላይ።
لأنه هذه الهجرة وتجارة البشر سبب عدم حل الإشكال الأساسي اللي هي التنمية المستدامة المتكاملة.
ይህም ነው በእናንተ ላይ እዳን ያደረገባችሁ። አሜሪካም ይሁን Europe የመሳሰሉት ሰዎች ሁሉ ተሰደው ወደ እናንተ ሀገር መጥተውም የሚመጡበትና ሌላም ችግሮች ውስጥ የሚወድቁበት መሰረታዊ የሆነ ፍላጎታቸውን በሀገራቸው ላይ ማሟላት ስላልቻሉ ነው። ስለዚህ ያንን እንዲያደርጉ አግዟቸው ነው። ሁሌ የኢትዮጵያው ማለት የአሜሪካው አካሄድ እርዳታ ቆርጥባችኋለሁ ወይም ከእርዳታው ጋር በተያያዘ ላናግራችሁ የሚለው አይነት አካሄድ ማለት ነው። እና እርዳታ ላይ ተንጠልጥለን ከምንቀር እንዴት አድርገን ከእርዳታ ዓለም ራሱ እንደምንወጣ በዛ ላይ ነው ስራ ልንሰራ የሚገባው ነው የሚለው። በጣም ቆንጆ ሀሳብ ነው።
دكتور عثمان التوم وزير الري السوداني السابق، كنت معي عبر الأقمار الاصطناعية من الخرطوم. شكرا جزيلا. دكتور حافظ، هل تعتقد أن هذا حل هو أن تذهب الدول الثلاث إلى البنك الدولي لتكون هناك مفاوضات بشكل مختلف وضمانات بشكل مختلف للوصول إلى اتفاق، أم أن هناك طرق أخرى لا نعلمها من وجهة نظرك؟
ስታስበው የዶክተር ዑስማን ቶም ሀሳብ ወደ ዓለም ባንኩ ሌላም አካባቢዎች ሄዶ የነዚህ ሶስት ሀገራቶችን የልማት ሂደት አንድ ላይ አዋቅረው በሰላም አንድ ላይ ሁሉም ሀብታም የሚሆኑበትን አካሄድ እንሂድ ነው የሚለውና በአንተ በኩል ይህን ሀሳብ ትቀበለዋለህ ወይስ ሌላ ሀሳብ ቢኖር ነው የሚመችህ ነው የሚለው?
هو يعني أنا متفق تماما فيما قاله سعادة الوزير، ولكن أريد أن أضيف نقطة هنا. من حوالي 3 سنين لما
እኔ ዶክተር ዑስማን ቶም ካለው ጋራ በጣም እስማማለሁ፣ ግን አንድ ልጨምር የምፈልገው ሀሳብ አለኝ።
ما بدأ السيسي يتكلم على الصندوق السيادي، كان من أحد أسباب هذا الأمر هو أن هو عايز يستثمر في أثيوبيا في البنية التحتية في أثيوبيا.
ከዚህ በፊት ከ3 ዓመት በፊት አብዱልፈታህ ሲሲ ይህን ነገር ሲለው ሰምቻለሁኝ። ለምሳሌ በኢትዮጵያ ትልቅ የሆነ የልማት ስራ ለመስራት ከኢትዮጵያ ጋር የተስማማ ይመስለኛል።
مشاريع مصرية لمساعدة أثيوبيا في التنمية.
የግብጽ የልማታዊ ስራ ሆኖ ግን ኢትዮጵያን በአንደኛ ደረጃ በጣም ብዙ የሚጠቅማት የሆነ የስራ ሂደት።
ولكن بعد كده اثيوبيا بتقول له لا، احنا بقى احنا لو عايزين تنمية مش عايزينها من طريقك احنا، لأن احنا مش عايزين مقابل هذه التنمية ان احنا ندي لك مية. فالقضية
ነገር ግን የመጀመሪያው የነበረው አይነት ስምምነት የሚመስለው የሆነ የልማት ስራ ሰርተው ከዛ ውሃ በሱም ፋንታ ውሃ ኢትዮጵያ እንድትሰጣቸው የሚል የሚመስል ስለነበረ ኢትዮጵያ ደግሞ ያንን አካሄድ አልወደደችውም።
بالنسبة لأثيوبيا بناء سد النهضة ليس للتنمية، بناء سد النهضة هو لخنق الدولة المصرية.
በእኔ በኩል የአባይ ግድብ የልማት ነገር አይደለም። ኢትዮጵያ ግብፅን ለማነቂያ የሰራችው የሆነ ግድብ ነው።
والدليل على ذلك ان هم مالينه ب 74 مليار متر مكعب.
ምክንያቱም ምልክቱ 74 ቢሊዮን ሜትር ኪዩብ ውሃ እንዲይዝ እያደረጉ ነው የሚሰሩት።
بينما المصمم الأولي لسد النهضة اللي هي هيئة الإصلاح الأراضي الأمريكية عملته ب 11.1 مليار متر مكعب.
በአሜሪካ መጀመሪያው ላይ በተደረገው ጥናት ግን ይህ ግድብ ከ21 እስከ 11 ባሉት ብቻ ቢሊዮን ብቻ ባሉት የውሃ ክምችት የሚሰራ ነበረ የመሰለን፣ ማለት ውሃው መብራቱንም ምኑንም ለመስራት በቂ የመሰለን ነው።
وهو السد المناسب لهذا الموقع 11 واحد
በነገራችን ላይ ያው ቼሪ እንትናት ለእናንተ ከዚህ በፊት ገልጫዋለሁ፣ በደንብ ስሙት። የነሱ አስዋን ግድብ 130 ቢሊዮን ሜትር ኪዩብ ውሃ ነው የሚይዘው። ስለኛ ግን 74 ሲያወራ ምንም አያፍርም ማለት።
من 10 مليار متر مكعب.
يا دكتور عفوا، فكرة نظرية المؤامرة أن إثيوبيا عايزة تخنق مصر، كنت البعض يقول ممكن نتفهم ذلك لو كانت هناك حروب بين إثيوبيا ومصر، مصالح مختلفة بين إثيوبيا ومصر، لكن لماذا ستقوم إثيوبيا بخنق مصر؟ إثيوبيا طوال حتى ال100 سنة الماضية أو أقل تريد فعلا بناء سد، تريد العمران، تريد التنمية، كحقها وحق أي دولة يعني.
በጣም ቆንጆ ጥያቄ። ወንድም ያለው ግብጽና ኢትዮጵያ መካከል ጦርነት የለ፣ መካከላቸው ቦርድ የለም ወይ ምንድነው ይባለው ድንበር ላይ ተዋሳኝ አይደሉ። ምንም ምንም ያጋጫቸው ነገር ኖሮ ነው ኢትዮጵያ ግብጽን ለማነቅ ወይም ደግሞ ግብጽ ላይ ጥላቻና ጥላትነት ትሰራለች ብለህ የምታስበው? ኢትዮጵያ ከ100 ዓመት በፊት ጀምሮ ግድብ ለመስራት ትወስናለች፣ ልታደርገው ትፈልጋለች፣ ግን አልቻለችም። አሁን ቻለች። ይሄ ደግሞ የልማትና ካለባት ችግር ለመውጣት ከማሰብ ነውና ለምን እንደዚህ አሰብክ ነው የሚለው።
أيوة تبني سد، أنا مش معترض، تبني
ግድብ ትገድብ፣ እኔ ችግር የለብኝም አለ።
10 سدود، ولكن ليست سدود قرنية بل سدود موسمية من التي تملأ أيام الفيضان وتفضي قبل الفيضان الجاي.
እኛ ግን እንድትሰራ የምንፈልገው ግድብ ይኸው እንግዲህ እንትን ሲመጣ ጎርፍ ሲመጣ ብቻ የሚሰራ ነው እና የተጀመረው መብራትም ይቆማል ማለት ነው በዚህ ሰው ያካሄድ። እኔ እንጃ እንዴት እንዳሰበው። እና የጎርፍ ሲመጣ የምሰራው ከዛ ከጎርፍ በኋላ ውሃውን የምትለቅልን የሆነ አካሄድ ነበረ እኛ የምንፈልገው ነው።
ما عنديش مشكلة في هذا الأمر بتاتا.
እንደዛ ብታረግ ምንም ችግር አልነበረብኝም። ዋው ማሻአላህ አለይክ።
وكافية انها تولد طاقة كهربائية اللي هي محتاجاها.
እና የፈለገችውን የመብራት ኃይል ማግኘት መብቷ ነው፣ ትችላለች።
لكن انها تعمل سد قادر ان هو تخزين يخزن 2 فيضان في وقت واحد.
በሁለት ትልልቅ የሆኑ ምንድነው የሚባለው ወንዝ ወይም ደግሞ ጎርፍ ሊሞላ የሚችል ግድብ መስራት እየቻለች
فده لا يعني تنمية، يعني ان في أجندة سياسية.
ስለዚህ ከዚህ በላይ ግን በሚሆንበት ወቅት በጣም ብዙ ውሃ ለማከማቸት በምትፈልግበት ወቅት ያኔ የሌላ የፖለቲካ አጀንዳ አለባት ማለት። እንግዲህ እኛ 74 ቢሊዮን ሜትር ኪዩብ ውሃ ስለያዘን ሌላ አጀንዳ እንዳለን ያሰቡ ከሆነ እነሱ 130 ቢሊዮን ሜትር ኪዩብ ከሱዳን ላይ ቀምተው ከኛ ላይ ወስደው ሲያጠራቅሙ ምን አጀንዳ እንደያዙ ቢጠየቁ አሪፍ ነው ማለት ነው።
وراء هذا الأمر، والأجندة السياسية وراء هذا الأمر على حسب تفسيري أنا.
ስለዚህ በእኔ የትርጉም ደረጃ ይህ በጣም ለፖለቲካ የቀረበ የሆነ ወይም የፖለቲካዊ ትርጉም ያለው ስራ ነው እንጂ ፈጽሞ የልማት አይደለም ነው የሚለን።
هو ان نقل الحضارة من شمال إلى شرق أثيوبيا، من شمال أفريقيا إلى شرق أفريقيا، شرق أفريقيا اللي هي أثيوبيا.
نعم.
وده يعني مخطط ربما يكون في حكومات أعلى من كده تهدف لهذا الأمر، ولكن لو هي عايزة تنمية كان يكفي جدا السد اللي أسسته أو اللي صممته.
شكرا.
الإصلاح الأراضي 11.1 مليار متر مكعب.
الدكتور
በእውነት የልማት ስራ ቢሆን ኖሮ 11 በ20 የሆነ በጣም ስፋት ያለው በጣም መብራትም ሊያወጣ የሚችል በጣም ትንሽ ግድብ ይበቃቸው ነበረ። ግን ይህን አይነት ግድብ መስራታቸው የሚያሳየው ሌላ ከውጭ ዓለም ይሄ ነው ብዬ መናገር ማልችለው ከፍተኛ የሆነ ሌላ አገር ሌላ እዛ አካባቢ ያለውን የኃይል ሚዛን ወደዛ እንዲደፋ የፈለገ አካል ነው ይህን ነገር ያሰራቸው ብዬ ነው የማስበው ይላል።
محمد حافظ أستاذ هندسة السدود كنت معي عبر سكايب من كوالالمبور، شكرا جزيلا. وأذهب يعني بهذا الاتهام إذا صح التعبير.
በዚህ አይነቱ ክስ ይላል፣ ምናልባት ቃሉ ከተመቸ ይላል። እንዲህ አይነቱ ምንድነው የሚባለው ሰውን ስትወቅስ ወይም ስሞታ ስታሳ እንደዚህ አይነቱ ኃይለኛ ክስ ወይም ስሞታ ወቀሳ። እስኪ ወደ ጀማል በሽር እንመለስ ይላል።
الدكتور حافظ إليك سيد البشير، إثيوبيا تريد خنق مصر، لا تريد فقط التنمية وفقا للاستدلالات التي ذكرها الدكتور حافظ، ما رأيك؟
እንደው ስታስበው ጀማል በሽር የኢትዮጵያ በዚህ ግድብ ልማት አይደለም የምትፈልገው ግብፅን ለማነቅ ነው ያሰበችው ይለኛል።
أعتبر هذا الكلام مغالطة وخطأ وخرافة يعني.
በእኔ ሀሳብ ይሄ ንግግር ስህተት ወይም ማምታታት ወይም ደግሞ በአጠቃላይ ወፈፍ ያለ ንግግር ብለው ይቀለኛል አልኩኝ። ምክንያቱም ኹራፋ ማለት አንድ ሰው አይምሮውን ትንሽ ሲስት ሊለው የሚችል ንግግር ነው እንጂ ፈጽሞ ትክክለኛ ንግግር ነው ብዬ አላምንም አልኩኝ።
تقريبا لأنه يعني هذا السد أولا يبنى من خبراء يعني كبار، شاركوا فيها أيضا خبراء مصريين وسودانيين من
በመጀመሪያ ይሄ ግድብ የሚገደበው ያው በተራ የመንደር አናጢዎች አይደለም። በጣም ታላላቅ የሆኑ የዓለም እውቀት ያላቸው የሆኑና በጣም በሚገርም ሁኔታ ደግሞ የግብፅም የሱዳንም ባለሙያዎች ተሳትፈውበት በተጠና የትምህርት ስራ ላይ የተገነባ ስራ ነው።
قبل، ولم يذكروا مثل هذه الأمور التي تخرج عن حقيقتها.
ስለዚህም ከእንደነዛ አይነት በጣም እውቀቱ ካላቸው ሰዎች እስካሁን ድረስ በተሄደው ውይይት እንኳን አንዱ እንኳን ይህንን አይነት ነገር አላሰማም።
أولا هذا، والأمر الآخر
ይሄ አንደኛ ነው። ሁለተኛው
بالتفاوض مع مصر قد وصلوا إلى مرحلة التوقيع. على ماذا كانوا يوقعون؟
በጣም የሚገርመው ሌላው እንደዚህ አይነት ሐሳብ ይዘው ነበር እንዴ አንደኛ ሄደው አሜሪካው ስምምነት ላይ የፈረሙት የነበረው? ማለት ራሳቸውን ለማነቅ እንደዛ አይነት ስምምነት ላይ ነው አንደኛ ሄደው የሚፈርሙት የነበረው። ስለዚህ ይህም ራሱ ሁለተኛው ማስረጃ ነው። ሲፈርሙ ይህ አይነት ግድብ ምንም አይነት ችግር እንደማያመጣባቸው ነው። ዋናው የውሃውን ልክ ብቻ ማወቃቸው ነበር።
يعني رؤساء هؤلاء في أمريكا مثلا. إذن التخزين كان موقع عليه والأمور فقط يعني الاختلاف في حال الجفاف وكذا. إذا
እንደዚሁም በውሃው ልክም በተመለከተ 47 ቢሊዮን ሜትር ኪዩብ የተባለውንም ተስማምተው ነው የፈረሙት የነበረው። ነገር ግን እስካሁንም ድረስ እያወያያቸውም እያጨቃጨቃቸው ያለው በረሃብ ጊዜ በጣም ረጅም የውሃ እጥረት ሲከሰት የመሳሰሉት የሚል እንደዚሁም የቴክኒካዊ ጉዳይና እንደዚሁም በስምምነት ሂደት ያሉ ጉዳዮች እንጂ ስለዚህ ስለ ውሃው ብዛትም ሆነ ወይም ደግሞ ሌላ ሀገር ጣልቃ ገብቷል ምናምን የሚል ጣጣ አልተወራም።
هذا التحليل الذي نسمعه يعني بعيد كل البعد عما يقوله هذا الأخ، لأن أثيوبيا حقها
ስለዚህ ይሄ ሰውዬ የሚለው ነገር በጣም የራቀ የጠና ፈጽሞ ለማንም ሊገባው የማይችል በጣም የማይሆን ንግግር ነው።
المشروع هذا البناء أن تبنيه حتى ولو بدون مشاورة.
በነገራችን ላይ ኢትዮጵያ ይህንን ግድብ ለመስራት የዓለም አቀፉ የውሃ ህግ አይከለክላትም። እናም በምንም አይነት ህግ እነዚህን አገሮች ሁሉ አሰባስባ የማውራትም ግዴታ የለባትም።
ولمصر والسودان الحق أن يذهبوا إلى يعني المحاكمة دولية إن انتهكت إثيوبيا في
እንዳውም እኔ ምለው የነበረው ኢትዮጵያ ግድቡን አርፋ ብትሰራና ጸጥ ብትላቸው ኖሮ እውነት የዓለም አቀፍ ህግን ተላልፋ ቢሆን ኖሮ ምንድን ነው የሚያስቸግራቸው? ለምንስ ይወያዩዋታል ከሷ ጋር? በቀጥታ ሄደው የዓለም አቀፍ ፍርድ ቤት ለምን አይከሷትምና እጇን ጠምዝዘው አያስፈርሷትም?
يعني الحقوق الدولية.
شكرا.
በተለይ የዓለም አቀፍ ህግን ጥሳለች የሚል ነገር ፈጽሞ ስላሌለም ነው ወደዛ ድፍረቱ የሌላቸው። ስለዚህ ኢትዮጵያ ያን ነገር እስካላደረገች ድረስ ውይይቱን ለሰላምና ሀሳቧን ለማካፈልና የጎረቤትን ሀቅ ለመሙላት ብቻ ነው ያደረገችው።
يعني الكلام هذا مردود وليس له حقيقة بالأصل.
السيد جمال أحمد.
ስለዚህ ይህ ንግግሩ ለወንድሜ ለራሱ የሚመለስለትና ፈጽሞ ሁለተኛ እንዳይለው የሚፈለግ የሆነ ጥሩ ያልሆነ ንግግር ነው። በአጠቃላይ የኢትዮጵያ እሳቤ ከዚህ የዘለለ አይደለም የሚል ነው። እንግዲህ አቋርጦናል፣ ጊዜ ጨርሰናል ነው የሚለው።
البشير الباحث والمحلل السياسي الإثيوبي، كنت معي عبر سكايب من واشنطن، أشكرك شكرا جزيلا. المسائية مستمرة مشاهد.
እንግዲህ የውይይታችን ሂደት ወንድሞቼ እህቶቼ ይህን ይመስል ነበረ። እርግጠኛ ነኝ በውይይቱ በደንብ ተሳታፊ እንደነበራችሁና ደስተኞች እንደነበራችሁ። በአጠቃላይ የኢትዮጵያ ህሳቤ ፈጽሞ ከዓለም አቀፍ ህግም ሆነ ማንኛውም እስከዛሬ ድረስ በተለይም በመጨረሻ ላይ በ2015 የተደረገውን ስምምነት የጣሰ ስላልሆነም ነው በትዕግስት ይዘዋት እያንከባለሉት ያሉት። ባይሆን ያው የውይይት ሁልጊዜም እንትን አንዱ የተሻለ ነገር ይዞ ለመሄድ አልፈልግም እንዲህ ነው ምናምን ብሎ መወጣጠር ነገር አለ። ግን ያ ጨርሶውኑ ጉዳት ላይ ይጥለናል ብዬ አላስብም። የአሜሪካውም እንደዛው። በነገው ዕለት አላህ ካለ አንድ በጣም የሚገርም እዚህ አገር የሚኖር ፋሩቅ አልባዝ የሚባል የግብጽ በጣም ትልቅ የጂኦሎጂ በጣም አዋቂ፣ ግብጾች በራሳቸው በጣም ትልቅ የሆነ ከዚህ በፊትም እነሱም ቴሌቪዥኖች ላይ ምናምን እየቀረበ የሚያወራ ነው እና አንድ ስለ ግድቡ ሙሉ የሆነ ነገር አውርቶ ሲያበቃ ይሄ ግድብ ችግር አለበት የለበት የሚለው ላይ አንድ ሀሳብ ከሱ ለመስማት በጣም ጥሩ ነበር። ግን ያ ሰው ያለው ነገር በጣም የሚገርም ነው። እኔ ያንን አዘጋጅቼላችኋለሁ። አላህ ካለ በነገው ዕለት የሌሎቹን የተቀረጹ ፕሮግራሞች ይዤላችሁ ቀርቤ የሌላ ሰው ውይይት አለን። የያሲን አማን በጣም ቆንጆ ውይይት አለው። ወንድሜ መሐመድ አልዓሩሲ ከቢቢሲ ጋር ጥሩ ውይይት አድርጓል። እነሱን ወይም የተወሰነ ቢያንስ ከሁሉም አንድ ላይ ጨመቅ ጨመቅ አድርጌ በተለይ ደግሞ የዚህን ሰውዬ ሀሳብ ይዤላችሁ የምቀርብ ይሆናል። እንግዲህ እስካሁን የሰማችሁትን ነበረ በእኔ በኩል የነበረው። ሀሳቦቻችሁ፣ አስተያየቶቻችሁ እንደዚሁም አሁን ያልኩትን አይነት የተለያዩ ለዚህ አይነቱ ፕሮግራም ይጠቅማል የምትሉትን ቪዲዮዎች ስታገኙ፣ ሀሳቦች ስታገኙ እንወያይባቸዋለን። ሌላው ትልቁ አሁንም ሁሌም አደራ የምለው ነገር እኛ ችግራችን የግብፁ ከውጭ ዓለም ጋራ በመተባበር እንደዚሁም ውስጥ ኢትዮጵያ ውስጥ ደግሞ ትክክለኛ አቋም ከሌላቸው የሆኑ ተቃዋሚ አካሎች ጋር በመተባበር ነው አካሄዳችንን የምታበላሽብን፣ ስራችን እንዳይሰራ የምታደርገው። ስለዚህ ጠንክረን በሀገር ጉዳይ ላይ መደራደር የለም። የተለያዩ አንዳንድ የማይመቹን የሚሻክሩን የሆኑ የሀገር ጉዳዮች ይኖራሉ። እነዛን በውስጥና በራሳችን የምንፈታቸው ሆኖ ፈጽሞ ለውጭ ግን ቀዳዳ የማይከፍቱ የሆኑ ጠንካራ ሰዎች መሆን አለብን ብዬ ነው ማምነው። ስለዚህ በተቻለ መጠን በጣም የሚያሳዝነኝና የሚያቆስለኝ ነገር አረብኛ ትንሽ እንችላለን ብላችሁ አንዳንድ ወንድሞቼ አንዳንድ ሚዲያ ላይ የወጣችሁ ግብጾች እንዲህ ነው ምናምን እያላችሁ የግብፅን የሚደግፍ የሚመስል የሆነ ንግግር ስሰማ በጣም ነው ማዝነው። እንደ ኢትዮጵያ በጣም ያስለቅሳል። የዚህ አይነቱ ተግባር ርካሽ ስራ ነው። እውነት ጥሩ አረብኛ ከቻለን እንደውም ሀገርን ደግፈን ለሀገር ከሰራን ሀገራችንም ትኮራብንና ምናልባት የሆነ ችግርም ካለብን ችግራችንን ለመስማት የሚያስኬድን አካሄድ የምንሄደው መጀመሪያ ለሀገር ታማኝነታችንን ካሳየን በኋላ ነው እንጂ በዚህ አይነቱ ውዳቂ ሀገርን የሚጥሉ የሆኑ አካሄዶች እየሄድን ግን ፈጽሞ ሀገር ላይ ተጽዕኖም ልናመጣ አንችልም። ልክ የሩሲያን ምሳሌ፣ የሶሪያን ምሳሌ መውሰድ እንችላለን። በጣም ጥሩ ስሜት ያላቸው ጥሩ ወጣቶች ናቸው። የአሰድን አካሄድ ማንም አይወደውም። ሙጅሪም ወይም መጥፎ ሰው መሆኑ በዓለም የተመሰከረለት ሰው ነው። ግን እሱን ለመጣል ባደረጉት ሂደት ግን አካሄዳቸው ልክ ባለመሆኑ የተነሳ ሱሪያን እንዳለ አውድመዋታል። እና የኛ ሴቶች ሳይቀር ሰራተኛ ሆነው ወደ ሶሪያ ሲሄዱ የነበሩት አሁን ግን ሶሪያዎች ወደኛ ሀገር ሰራተኛ ሆነው ወይም ደግሞ ስደተኛ ሆነው መጥተዋል። ስለዚህ ሀገራችንን በራሳችን እጅ የምናደማ፣ በራሳችን እጅ የምናፈርስ፣ በራሳችን እጅ የምናቆስል ሰዎች ካለን ቁስሉ መጨረሻ ላይ መርቀዙ እኛንም ይዞን አብሮ ነው የሚሄደው። ስለዚህ እንደዚህ አይነት ሀሳብ ማሰብ ፈጽሞ ከኛ አይጠበቅም። መሆን ያለበት በሀገር ላይ ባልተስማማነው የፖለቲካ አካሄዶች ራሱ ጨከን ብለን ራሳችንን ፊዳ አድርገን፣ ራሳችን ራሱ መስዋዕት አድርገን ሀገር ግን እንድትቆም ነው መስራት ያለብን ብዬ ነው ማምነው። ይሄ ማለት በተደረጉት በሚደረጉትም የፖለቲካ ሂደቶች ወይም የአገር ቤት እንቅስቃሴዎች በሙሉ ሁሉ ነገር ላይ እስማማለሁ ማለት አይደለም። ማናችንም ላንስማማ እንችላለን። ነገር ግን ሂደቶችን ግን የተሻለ ምንድነው የሚባለው፣ ትሻለን ትቼ ትብስን አመጣው የሚባለው አይነት አካሄድ እንዳንሄድ ነው ትልቁ፣ ከድጡ ወደ ማጡ እንዳንሄድ ነው። አንድ በአረብኛ አባባል አለ፣ ዝናብ ሸሽቶ አሸንዳው ስር ቆመ የሚል፣ يعني فر من المطر ووقف تحت الميزاب ይሉታል። ምን ማለት ነው? ዝናብ መጣብኝ ብሎ ዝናቡን ሸሽቶ አሸንዳ ስር በደንብ ዝናቡን ሰብስቦ አናቱ ላይ እንዲያፈስለት የሚያደርግ ሰው አለ። ስለዚህ በተቻለ መጠን ራሳችንን በማይጎዳ፣ የበለጠ ሀገር ላይ ጣጣ በማያመጣ የሆነ አካሄድ ነው የሀገርን ሰላምም እንደዚሁም ደግሞ ትርፍን ማምጣት የምንችለው ብዬ ነው ማምነው።
በጣም ብዙ ሰዓት ወስጃለሁኝ። ውይይታችን ይህን ይመስል ነበረ። በሌሎቹ ውይይቶች በድጋሚ እስክንገናኝ እስካሁን በጽሞና ስላዳመጣችሁኝ፣ አብራችሁ ስለቆያችሁ ከልቤ አመሰግናችኋለሁኝ። የአባይ ንጉሶች እንግዲህ በ2015፣ በ2015 በኢትዮጵያ አቆጣጠር የሪባን ቆረጣ እስከሚካሄድ ድረስ፣ የአባይ ጉዳይ ዳር እስኪደርስ ድረስ፣ አላህም ብሎ ደግሞ በመሀል ጥሩ ዝናብና ጎርፍ መጥቶ የስራውም ሂደት በገንዘባችን በምናችን በደንብ አፋጥነነው ጥሩ ነገር መጥቶ ሀገራችን በልማት፣ በሰላም፣ በገንዘብ በመሳሰሉት ራሷን ችላ በገንዘብ ምክንያት ለሚመጡብን የስደትም ከሌሎች ተገዥ ሆነን ደግሞ በራሳችን መቀጥቀጥም ሌሎችም ሌሎች ነገሮች እንደሚቀሩልን ተስፋ አደርጋለሁኝ። አላህ የዛ ሰው ይበለን። አዲስ ዓመት እየመጣ ነው። አዲሱ ዓመት በኢትዮጵያ አቆጣጠር የተሻለና ብሩህ የሆነ እንዲሆን ለሁላችንም ከወዲሁ ማንም ሳይቀድመኝ ለሁላችሁም እየተመኘሁላችሁ አላህ በሰላም በሌላ ፕሮግራም እስኪያገናኘን በዚሁ ሰናበታችኋለሁኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። Share share፣ እንደዚሁም ደግሞ በዩቲዩብ ገጾቻችንም ላይ subscribe በማድረግ ለሌሎች በማሰራጨት መልእክቱ እንዲያልፍ በጣም እንፈልጋለን። በዚህ ላይ ተባበሩን። እናመሰግናለን። ደህና ሁኑ።